ሀገራችን በተከሰተው የጦርነት የአየር ኃይል ሚናና ምን እየሰራ መሆኑን አጭር ማብራሪያ ለመስጠት ነው። እንግዲህ ሳምንት የፈጀው በትግራይ በሚገኘው የህወሓት ጁንታ የተጀመረው ጦርነቱ በተደጋጋሚ በመንግስት እንደተገለጸው ያልታሰበ ያልታቀደ ጦርነት ነው የነበረው። እኛም አላሰብንም፣ እንደ አየር ኃይል እንደዚህ አይነት ነገር ይከሰታል ብለን አላሰብንም። ነገር ግን ያላሰብነው ነገር ድንገተኛ ጦርነት ሲያጋጥመን አየር ኃይል ከራሱ ባህሪና ተልእኮ ጋር አጣጥሞ ወደ ግዳጅ ለመግባት ነው የሞከርነው። ይህንንም 12 ሰዓት ባልሞላ ጊዜ ውስጥ፣ 12 ሰዓት ባልሞላ ጊዜ ውስጥ ሙሉ ቁመና ወደ መግባት፣ መጀመሪያውንም አየር ኃይል ለማንኛውም ግዳጅ ተብሎ ግዳጅ ላይ ወይም ደግሞ የተሟላ ቁመና ላይ በመኖሩ ወደ ግዳጅ ገብተን ስራዎች እየሰራን ነው ያለነው። ተልእኳችን እንደሚታወቀው ሌላ ሌላውን ትቼ ሁለቱ፣ አንደኛ በማንኛውም ጊዜና ሁኔታ የኢትዮጵያን አየር ክልል መጠበቅ፣ መከላከል፣ ማንም እንዳይደፍረው ማድረግ ነው። እሱ ድሮም ስንጠብቅ ነበር፣ አሁንም ይቀጥላል፣ እየቀጠለም ነው ያለው። ማንም አውሮፕላን እኛ ሳንፈቅድ የኢትዮጵያ አየር ክልል አያቋርጥም። ሁለተኛው ለሰራዊታችን የምንሰጠው የቅርብ የአየር ድጋፍ እንዲሁም የአየር ኃይል ሰራዊቱን ከቦታ ቦታ የማነቃነቅ ስራዎች ናቸው ግዳጃችን እንደ ዋናነት። እነኚህን ሶስቱን ይዘን ነው እየተንቀሳቀስን ያለነው። በሁሉም የሀገሪቷ ክልል እየተንቀሳቀስን ነው ያለነው። ከዚህ አንጻር ጦርነቱ እንደተጀመረ እኛ ምን አይነት target ነው መደምሰስ ያለብን ብለን target ኦችን የመለየት ብቻም ሳይሆን ደግሞ ቅደም ተከተል የማስቀመጥ ስራዎችን አስቀምጠን ጠላት ሊጠቀምበት ያሰበው ሰሜን ዕዝ የያዘውን መሳሪያና strategic ቦታዎች፣ ሊጠቀምበት ያሰበው ኢላማዎች በፍጥነት እንዲጠፉ፣ እንዲደመሰሱ፣ ጠላት ምንም አቅም እንዳይኖረው የማድረግ ስራዎች ናቸው የሰራው። ሌላው እኛ እንደ አየር ኃይል አንድ ሰሜን አየር ምድብ የምንለው መቀሌን ማዕከል አድርጎ ሰሜን ሀገራችን ክልል የሚቆጣጠር አየር ክልል ነበረ። እንደተባለው እዛ አካባቢ ተዋጊ አልነበረንም። እኛ በአየር ስለምንዋጋ በመሬት የሚከላከል ተዋጊ ጥበቃ በጣም ትንሽ unit፣ ትንሽ ቁጥር ያላት ካልሆነ ተዋጊ አልነበረንም። እሱን እንዳለ ከመቀሌ ካለው ሰሜን ዕዝ ጋር ጠላት የማፈን ስራ ሰርቷል። ነገር ግን መሳሪያዎቻችንን ምንም ሊያደርጉ አይችሉም። አንድ ሚሳኤል ለመተኮስ፣ ራዳር ለመተኮስ ከዚህ ማዕከል ነው የምንቆጣጠረው። ስለዚህ ወዲያው ነው ያጠፋነው። ሚሳኤል ለመተኮስ የራሱ ቅደም ተከተልና procedure ያስፈልጋል። አውሮፕላን ለማብረር የራሱ ቅደም ተከተል ያስፈልጋል። ስለዚህ ከማዕከል ስለምንቆጣጠር ድንጋይ ሆኖ ነው የሚቀረው፣ እዛ ያለው ድንጋይ ሆኖ ነው የሚቀረው ማለት ነው። ስለሆነ ይሄን ግዳጃችንን ማዕከል አድርገን ጠላት ሲጠቀምባቸው የነበሩ target ኦች፣ በተለይ strategic የሆኑ መሳሪያዎች ያሉበት፣ ራዳሮች፣ ሚሳኤሎች ያሉበት፣ ጠላት ይጠቀምበታል የምንለው ነዳጅ ዲፖዎች፣ መሳሪያ ክምችቶች፣ እነኚህን እጅግ በጣም ጥንቃቄ በተሞላበት፣ እጅግ በጣም ጥንቃቄ በተሞላበት አንድም civilian መጎዳት የለባቸውም ብሎን ካለን አስተሳሰብ እየሰራን እንገኛለን። ዝርዝሩ በሪፖርት ልታገኙ ትችላላችሁ። ነገር ግን ከፍተኛ የሆነ ውድመት እስከዚህ ሰዓትም በጠላት ላይ ከፍተኛ የሆነ ውድመት እያደረሰ ይገኛል አየር ኃይላችን። ሌላው ከዚህ ጋር አያይዤ መግለጽ የምፈልገው የ civilian target ወይም የሚባለው ነገር ብዙ ምሳሌ ማንሳት ይቻላል፣ ግን በትንሹ ላነሳላችሁ። ፓይለቶቻችን መሳሪያ ጭኖ ሄዶ ቦታውን አይቶ ገምግሞ ሁለት ሶስቴ ዞሮ ካልመሰላቸው civilian ይጎዳሉ ብሎ ካሰቡ ይዞ ነው የሚመለሱት። አንድም መሳሪያ በ civilian ላይ ወይም ደግሞ civilian target እንዳያደርግ ከፍተኛ ጥንቃቄ እየተደረገ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ጠላት እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ የሚለው ነገር በአጭሩ ወያኔ ማለት ለውሸት የተፈጠረ፣ በውሸት የኖረ፣ ከነ ውሸቱ የሚቀበር ማፊያ መሆኑን በደንብ ግልጽ መሆን አለበት ለኢትዮጵያ ሕዝብ። እንኳን አውሮፕላን ሊጥሉ በራሪዎቻችን መቀሌ ላይ፣ ኩያ ላይ፣ አዲግራት ላይ፣ አክሱም ላይ እንደፈለጉ እንደፈለጉ መምታት ብቻ ሳይሆን አይቶ ዞሮ አረጋግጦ ነው ከደበደቡም በኋላ። ስለዚህ ይሄ የማደናገሪያ ዘዴ እንደሆነ ታውቆ ምንም አይነት በእጃቸው የሚመቱበት መሳሪያም እንደሌለ፣ ቢኖራቸው እንኳን አጫጭር የሚባሉ የትከሻ ቢኖራቸው እንኳን ከኛ አቅም በላይ እንዳልሆነ መታወቅ አለበት ለማለት ነው። ለወደፊትም ይህንን ሁኔታ በሚገባ ጦርነቱ ወይም ደግሞ መንግስት በሚሰጠን አቅጣጫ መሰረት እነዚህ ሌቦች እና የጁንታ ስብስቦች ቁጥጥር ስር እስከምናዋል መንግስት በሚሰጠንና ከመከላከያ ከሄድኳርተር በሚሰጠን ትዕዛዝ መሰረት ምርጥ ኢላማዎችን ከሰራዊታችን ጎን የመደምሰስ ስራ ይቀጥላል፣ አሁን ይቀጥላል። ስለዚህ ይሄ ነው ለማለት የሚቻለው። በዚህ አጋጣሚ ሰሜን አየር ምድብ ያለው እንደ ታሪክም ለትግራይ ህዝብም ለኢትዮጵያ ህዝብም መግለጽ የምፈልገው አንድ አጭር ነገር አለች። 2012 11 መጨረሻ 12 መጀመሪያ ላይ የአመቱ የስራ ማጠቃለያ ተብሎ እዛ ነበርኩኝና ምን ያክል ሰራዊታችን ለትግራይ ህዝብ፣ ለትግራይ ደካማ እናቶች እንደሚረዳ፣ ሌላውን የኮቪድ ጊዜ የመጣውን እርዳታ ትቼ፣ ሌላውን የእህል አጨዳ ትቼ፣ አንበጣውን ትቼ፣ አይን አለም የሚባል ከተማ ከካምፓችን አጠገብ አንዲት እናት ነበሩ። ትልቅ እናት ናቸው። ልጆች አላቸው፣ ግን ቤት አልነበራቸውም። አይናቸው አያይም። ይሄ ምድብ ሰሜን አየር ምድብ የአየር ኃይል ምድብ የምንለው ሄዶ ቤት ሰርቶላቸው ሙሉ በሙሉ እቃ ሟልቶላቸው እሳቸውን ያ ቤት ርክክብ ሲሄዱ አይናቸው በራ። እነኚህ እናት አሁንም ይኖሩ ይሆናል፣ ይሰሙ ይሆናል፣ ያዩት ይሆናል። ይሄ እንደ ኢትዮጵያ ታሪክ፣ እንደ አየር ኃይል ታሪክ እንዲመዘገብ አድርገን ሰነዱ እኛ ጋር አለ። ሰራዊታችን ወይም አየር ኃይል ይሄን ያክል ነው ለህዝቡ፣ ይሄን ያክል ነው። የዕለቱ ዕለታም እህል ሲያጭዱ ውሎ ነው ሙሉ ሰራዊት ከነ አዛዡ፣ ከነ ምድብ አዛዡ እህል ሲያጭዱ ውሎ በተኙበት ነው ገብቶ ጽንፈኛው ያደራጃቸው የልዩ ኃይል ሰራዊታችንን ያፈነውና የጨፈጨፈው። ስለሆነም አሁን እነሱ እንዲያደርጉ ሲቪሊያን ታርጌት እየመቱ ነው የምለው ያን ያክል ነው ሰራዊታችን ለህዝቡ ያለው ከበሬታ። ይሄ የኢትዮጵያ ህዝብም የትግራይ ህዝብም ማወቅ አለበት የሚል አመለካከት ስላለኝ ነው። ከዛ ውጪ ግን መላው ሰራዊታችን፣ መላው የመከላከያ ሰራዊታችን ይሄ ጊዜ የሚወስድ ስላልሆነ በአጭር ጊዜ ውስጥ ይሄን ጁንታ ደምስሰን ትግራይን ነፃ አውጥተን ወደ ተሟላ አመት ወደ አወጣነው እቅድ ተመልሰን ወደ ስራችን እንደምንገባ በመተማመን ከሰራዊታችን ጎን 24 ሰዓት፣ 24 ሰዓት ምንም አይነት ጉዳት እንዳይደርስበት አየር ኃይል ከጎኑ መሆኑን ለመግለጽ እወዳለሁ። ጠላት አየር ኃይል ላይ የነበረው ግምገማ፣ ጠላት የያዘው ግምገማ እውነትም ነው ውሸትም ነው፣ what we call paradox። ለምንድን ነው እውነት የምንለው? 27 ዓመት ተቋሙንም ሀገሪቷንም ሲመሩ የነበሩ ደንቆሮ ስብስብ ስለሆነ አየር ኃይል elite አንመሰርትም፣ elite አናደራጅም፣ አንገነባም ብሎ ሲፎክሩ ነበረ። እንደዛውም አየር ኃይል ባዶ አድርጎ ነው የወጡት። ባዶ አድርጎ ነው የወጡት። ስለዚህ በአንድ በኩል ግምገማቸው ትክክል ነው። የጠላት ግምገማ አየር ኃይል የለም እኛም እንደምንሰማው፣ ስለዚህ እንደፈለግን እናደርጋለን ብሎ መገምገማቸው ትክክል ነው። በሌላ በኩል ደግሞ ትክክል አይደሉም፣ ዋሽቶ ራሳቸውን ነው የዋሹት እምልህ ላለፉት 2 ዓመት ተኩል መንግስት ከፍተኛ የሆነ ጥረት፣ መከላከያ፣ መንግስት፣ አየር ኃይል ከፍተኛ የሆነ የትጥቅ፣ የሰው ስልጠና፣ የአሰራር ስርዓት ሪፎርም ከተካሄደባቸው ተቋማት አንዱ ነው አየር ኃይል። ስለሆነም ነው በጣም በማይገመት ሰዓት ወደ ተሟላ ግዳጅ ገብተን እየፈጸምን ያለ ነው። ስለዚህ አሁን ለወያኔ ብቻ አይደለም ነው እኛ እያለ ያለ ነው። ወያኔ አንድ እንትን ናት። ለወያኔ ብቻ ሳይሆን እኛ መላ ሀገሪቷን አሁን በአሁኑ ሰዓት አይናችን እዛ ላይ ነው። በአሁኑ ሰዓት ምስራቅ አየር ክልላችን ወይም ደግሞ በምስራቅ የሚደረግ ማንኛውም እንቅስቃሴ፣ በአሁኑ ሰዓት በደቡብ የሚደረግ፣ በአሁኑ ሰዓት በሰሜን የሚደረግ ማንኛውም እንቅስቃሴ እዚህ ሆነን እየተከታተልን ነው። እርምጃም እንወስዳለን። ስለዚህ አየር ኃይል በምንም ተአምር ጠላት በሚገመግመው ሳይሆን የተሟላ ቁመናና አቅም ላይ ማንኛውንም ግዳጅ ለመወጣት የተሟላ አቅምና እንትን ላይ መሆኑን ለማረጋገጥ ነው የሚያስፈልገው ለህዝቡ። እነዚህ ሰዎች እድሜያቸውን ልክ ራሳቸውን ሲዋሹ፣ ህዝቡን ሲዋሹ፣ አገሪቷን ሲዋሹ የነበሩ ስለሆነ ከነሱ ብዙም ይሄን ነገር አያደርጉም ብዬ አላስብም። እኔ አይዋሹም እንደዚህ አይነት ነገር ብዬ አላስብም። እንግዲህ ሳምንት ሞልቷል፣ ጦርነቱ ሳምንት ሞልቷል። እስካሁን ታዲያ ማን የያዛቸው ነው? እስካሁን እኔም እሰማለሁ በወሬ በተባራሪ ባለበት ቦታ እንደመስሳለን፣ መሬት ላይ እናስቀራለን ብሎ ሲፎክሩ ነው የነበረው። ለምን እስካሁን ማን ለመናቸው? ማን ያዛቸው? ማን ከለከላቸው? በእጃቸው ከሆነ ለምን አልወረወሩ? እሱ ነው ጥያቄ መሆን ያለበት። እኛን ወዶን ነው ወይም ደግሞ ህዝባዊ ስለሆኑ ነው? ምን ስለሆኑ ነው እስካሁን የያዙትና ለምንድን ነው እስካሁን የያዙት ማለት ነው መልሶ መጠየቅ ያስፈልጋል። ስለዚህ እነዚህ ውሸታሞች ናቸው። ምንም አይነት አቅም የላቸውም። በነገራችን ላይ የክልሉ ርዕሰ መስተዳደር ነኝ ባይ ከአንድ ቀን በፊት ማንኛውም አውሮፕላን በትግራይ ክልል አይበርም ብሎ ነበር። እርስ በርሱ እንዴት እንደሚመታታ ልነግራችሁ ነው። በማግስቱ ደግሞ የኛ ሄዶ ሲደቁሷቸው በአውሮፕላን ተደብድበናል አለ። ምን ማለት ነው ይሄ? ራሱ እንደዛ ብሎ በተናገረ መልሱ ደግሞ ወጥቶ ተመተናል አለ። ስለዚህ ያለ አቅማቸው ቅድም ያልኳችሁ የጦርነቱ ግምገማም በአንድ በኩል ትክክል ናቸው፣ በአንድ በኩል ተሳስተዋል ያልኳችሁም ለካ ነው። የጦርነቱን ግምገማ ላይ በጣም ስለሳቱ አሁን የሚይዙት የሚጨብጡት ሲያጣ ህዝቡን ማደናገር ነው። ህዝቡን ማደናገር ነው። ይሄ የትግራይ ህዝብም በግልጽ ማወቅ አለበት። ምንም አይነት አቅም የላቸው። ምንም አይነት አቅም አንዲት ነገር ማድረግ የሚችሉበት የላቸው። ሚሳኤል እንዳልኳችሁ እዚህ ሆነን ነው down ያደረግነው። ድንጋይ ማለት ነው። አሁን ድንጋይ መሸከም ማለት ነው። ነገ ትግራይን ነጻ ስናወጣ መልሰን እናደራጀዋለን። ራዳር እዚህ ሆነን ነው down የምናደርገው። ምንም አይጠቅማቸው። ምንም ነገ መልሰን ወደ ኃይል እናስገባለን። ስለዚህ ምንም ባልያዙት አንዳንድ ፎቶዎች ላይ እንደማየው ሚሳኤል ጋር ፎቶ ተነስቶ ልዩ ኃይል ሄዶ እኛ ስለምናውቀው እኛን ሊያታልሉን አይችሉም። ህዝቡን ሊያታልሉ ይሞክራሉ። ሚሳኤል ለመተኮስ ወይም ምን ያህል ርቀት ይሄዳል፣ ምን አይነት መሳሪያ ያስፈልገዋል፣ ለመተኮስ ምን አይነት ቅደም ተከተል procedure ያስፈልጋል፣ እኛ ነው የምናውቀው። የሚያውቁት ነገር የለም። ቢተኮስስ ምን ያክል ይሄዳል የሚለው እኛ ነው የምናውቀው። እንዴት ነው የሚተኮሰው የሚለው እኛ ነው የምናውቀው። ስለዚህ ድስኩር ስለሆነ ህዝቡ ከዚህ አንጻር ምንም ቅንጣት አክል ወያኔ እጅ አንድም ነገር እስከዛሬ ለምን ይጠብቃሉ? እንደዛ ከሆነ ይሄ ነው መታወቅ ያለበት ለማለት ነው። አመሰግናለሁ።